Actually, when I go there, I forget about the kids. I only see Mama.
እዛ በምደርስበት ጊዜ ደግሞ ስለ ልጆቹ ተውና ስለ ባለቤቴ ወይም ስለ እሷ አስባለሁ።
So don't forget about the kids.
እና ልጆቻችሁ እንዳትረሱ።
Try to balance between Mama and the kids.
ልጆቻችሁንና እናታቸውን አንዱ ብቻ እንዳትበሉ። በእንደዚህ አይነት ላቅ ያለ አቀባበል እና ቡና ceremony በ3 ዓመት አብረን ነበር።
It is not only this official ceremony. Sometimes I will, Commander will not here. Sometimes I will go to a place and then drink coffee.
በእንደዚህ አይነት event እና በእንደዚህ አይነት ceremony ብቻ ሳይሆን አንዳንድ ጊዜ በግሌ መጥቼ እንደዚህ አይነት ቡናዎችን እጋበዛለሁ።
I know for sure I will not miss injera. I will not miss injera. Injera will be here.
እንጀራ በጣም ይናፍቀኛል። እንጀራ በጣም ደስ ይለኛል።
What I'm missing, I'm missing St. George's. So whenever I want to thank you very much. Thank you. Thank you.
እሺ፣ የተከበሩ ጄኔራል ዘውዱ ሰጣርጌ ከሁለገብ ሎጂስቲክስ አባል አመራሮች የተበረከተላቸውን ስጦታ እንዲቀበሉ ወደ መድረክ በከፍተኛ ሞራል እንዲታገኙ እንጠይቃለን። እሺ፣ ከፈቱ እየተባለ ነው። እሺ፣ እስካሁን ምን እንዳለው እሱ አልታወቀም። ጠንካራ አመራር ጠንካራ አሃዱ ይገነባል። ከስድስተኛ ዙር ሁለገብ ሎጂስቲክስ የተሰጠ ማስታወሻ ነው። እጅግ በጣም እናመሰግናለን ለሁለገብ ሎጂስቲክስ፣ እጅግ በጣም ነው የምናመሰግነው። የተከበሩ ጄኔራል በዚሁ የተሰማዎትን ስሜትና መልእክት አስተላልፈውልን እንዲሄዱ እንጠይቃለን።
ኃይል ብቻ ሳይሆን እንደ መከላከያ በመሰባሰባችን አየር ኃይሎች አለ፣ አየር ኃይል አለ፣ special force አለ፣ ምድር ኃይሉ አለ። አጋጣሚ ኢትዮጵያንና መከላከያን በሚወክል መንገድ በመገናኘታችን ደስ ብሎኛል። እንኳን ደስ ያላችሁ። ሁለገብ ሎጂስቲክ ለሰጣችሁኝ ክብር፣ እውቅና፣ አድናቆት ከልቤ ማመስገን እፈልጋለሁ። አመሰግናለሁ። አጋጣሚ ሶስት ደስታዎች አግኝቻለሁ ዛሬ። አንዱ እኔ በዛ መንገድ እናንተ የሰራናቸው ስራዎች እውነት ነው፣ ግን እኔ ብቻዬን የሰራሁት አይደለም። እናንተን ይዘን እያንዳንዱ አባል፣ እያንዳንዱ መኮንን፣ እያንዳንዱ officer መልካም ፈቃድ ተጨምሮበት በእናንተው ሀሳብ አፍላቂነት፣ በእናንተው ደጋፊነት፣ በእናንተው ጉልበት በጋራ የሰራነው ስራ ነው። ግን ይሄንን የጋራ ስራችንን ለእኔ እውቅና በሚሰጥ መንገድ ስላደረጋችሁልኝ ማመስገን እፈልጋለሁ በድጋሚ። አንድ ደስታዬ እሱ ነው የነበረው። ሁለተኛው ሰሞኑን ያው የሄደን አሚሶም ኃይል ቅይር ነበረ። አንደኛ ትንሽ ከጠላት ከነበረው እንቅስቃሴ አንጻር ትንሽ ስጋቶች ነበሩ። ሁለተኛ እውነትም ያልተቀናጁ ነገሮች ስለነበሩ ትንሽ ድካም የሚጠይቁ ነገሮች ነበሩ። አጋጣሚ ሆኖ የመጀመሪያውና ስኬታማ ያደረግነው ጉዞ ስምንት ስምንት ነው። አራት ገባ፣ አራት ወጣ። በዚህ የስምንት ጉዞ ውስጥ ያለንን አቅም ተጠቅመን ለመቀናጀት እና ተደጋግፈን እንድንሰራው ጥረት አድርገን ነበር። አብዛኛዎቻችሁ ደግሞ ሎጂስቲክ ሾፌሮች፣ የጥገና ሙያተኞች ተሳታፊዎች ናችሁ። ሌሎችም የሴክተሩ አባላት በተቀናጀ መንገድ በመሳራቱ አንደኛ ውጤታማ ስራ ተሰራ። መስዋዕትነት በሚቀንስ መንገድ፣ ድካም በሚቀንስ መንገድ፣ ግን ጠላትን ለኪሳራ በሚዳርግ መንገድ ውጤታማ ኮንቮይ ተከናውኗልና እሱ ደስ ስላለኝ ተጨማሪ ደስታ ሆኖ ይሰማኛል ማለት ነው። አሁን በዚህ ጉዞ እንደምታዩት ጠላት ያላደረገው ነገር የለም፣ ያላደረገው ጥረት የለም። ፈንጅ ነበረው፣ ደፈጣ ነበረው። የፈንጅ አይነት በመሬት፣ በዛፍ ላይ፣ በተለያየ ነገር ነበር። ዝም ብሎ እንደ በግለሰብና በቤተሰብ፣ በወላጅ በእናትና በልጅ፣ በልጆች በእናት አይነት ሲታይ አንድም ሰው ቢሆን መጎዳቱ ልብን ይሰብራል። ያውም ደግሞ በራሳችን የጥንቃቄ ጉድለት የከፈልናቸው ወደ አራት ካልሆኑ በስተቀር ይለኛል ማለት ነው። ሶስተኛው ደስታዬ በእንደዚህ አይነት ሁኔታ ግዳጄን እጨርሳለሁ ብዬ አልጠበቅኩም ነበር። ግን ግዳጁ ውጤታማ እንዲሆን ከሁሉም የሴክተር አባላት ይሁንታ አግኝቼ ቅድም ተናግሬዋለሁ። እውነት ለመናገር አሁን አንዳንዱ ኦፊሰር የራሱን ግዴታ ያልሆነ ግን ፈጥሮ ለሴክተሩ ይጠቅማል፣ ለኢትዮጵያ ይጠቅማል በሚል ተቀናጅተን ባንሰራ ውጤታማ እንሆናለን ብዬ አልገምትም። ለምሳሌ በዚህ ጉዞ ብቻ ሴክተር ምክትሉና ጋታው ሂደዋል ቡራካባ። ይሄን የወሰኑበት ምክንያት ተራ ወታደር ማለት አብዛኛዎቹ ስንተዋወቃቸው ተራ ወታደር ብሎ መሰረታዊ ወታደር ገር ይባላለሁ ይልና ኃላፊነት የመቶ አዛዥ ይላል እና ድንጋጤ ይፈጥር ነበር ትንሽ። ቢያንስ እዚህ ያለው senior እኛ እያለን ይሄ ወጣት ባዶ።